ነገር ያለው መንፈስ።
በስልክ አሁን ማታ ጽፌያለሁ። አሁንም ስልክ ይሄን ያ ብዬ አሁን ጽፌያለሁ።
የተጻፈ ነገር።
አሁን ደግሞ ይሄን ያ ብዬ እስቲ እኔ በሀሳቤ አዎ።
እስቲ ካየ ብለህ ለጌታ ክብር አይገባም። ኢየሱስ ጌታ ነው።
አሜን።
ምንድን ነው ይሄ ነገር?
ይሄ ዕዳ ነው።
ዕዳ።
ዕዳ ነው።
137,500።
አዎ።
137,500።
አዎ፣ ይሄ የቆየ ብር ነው። እኔ ከዚህ በፊት መኪና ገዛለሁ ብዬ ከኦሞ ብድር ወስጄ።
እኔ አንድ ነገር ልንገርህ። አንተ ጠንቋይ ቤት ሄደህ ታውቃለህ?
ተናድጄ አንድ ነቢዩ
ሄደሃል ወይ ጠንቋይ ቤት?
አልሄድኩም።
አልሄድክም? ጠንቋይ ቤት አልሄድክም?
አንድ ቀን ሄጃለሁ።
አዎ። ኢየሱስ ጌታ ነው። ኢየሱስ ይባረክ። እግዚአብሔር እንዳለ አንተ ዕዳ ምክንያት ነገር ወደኋላ የመጣ ምክንያት አንተ ጠንቋይ ቤት በመሄድ ነው። በጣም ስማኝ። ምክንያቱም አንተ ብር አገኛለሁ ብትል በአንተ ላይ እንደገና ሌላ ሰው አሰርቶባል። እግዚአብሔር እንዲህ አለ፣ አንተን ደግሞ ገፋፍቶ የላከ ሌላ ሰው ነው።
ልክ ነው።
ሌላ ሰው ነው። ያ ሰው አንተ ላይ አሰርቶብሃል። ዛሬ የሰራዊት አምላክ እግዚአብሔር ያፈርሳል። ለምን አንድ ሰው ጮኾ አሜን አይልም ወይ? ድገሙና እጃችሁን ዘርጉና ከላይ ላይ ይሰበራል በሉ። አንተ ጠንቋይ ቤት በመሄድ አላጠፋኝ?
አጠብቻለሁ። እሱም የሆነ ነቢይ ነበረ። የእሱ ነቢይ እግዚአብሔር ምስክሬ ነው። በጣም እንትን ሆንኩ። ይሄን ጫማውን እርግጬ ነው ሳምኩ። ከዛ በኋላ ወደ ቤት አሳድሬ ከቤትም ስልክ ወስዶ የአባቴን መጽሐፍን መጽሐፍ ቅዱስ በ church የተሸለመ መጽሐፍን ወስዶ በሰው ምንም እንደዚህ ፓስተር እንደዚህ የሆነ እኔ እንዴት ሊሆን ብዬ ይሄን በዛ ምክንያት።
በዛ ምክንያት ተናደድክ። Okay፣ ያ ነቢይ አይደለም ሲጀመር። ልንገርህ፣ ሁለት ሚስት አለው ያ ሰው። የሰማው ሰምተህ ከሆነ ይኸውልህ ይኸውልህ ነቢይ ነኝ ብለህ ቦርሳ ይዞ ይዞራል እንጂ ነቢይ አይደለም።
አላውቅም።
ምክንያቱም በሱ ምክንያት አንተ ተሰናክለሃል። ምክንያቱ ምንድን ነው? ያ ሰው ነቢይም አይደለም። አንተ ለአገልጋይ ያለ ከትልቅ ልብ የተነሳ በቤት ያሳደርክ፣ አበላ፣ አጠጣ፣ ብዙ ነገር ያደረግከው።
ጫማውን ይሄን ሲም ያለው የእሱ እግር ተንበርክቼ ማለት ነው።
ጫማው
በሱ ንዴት እኔ እንደዚህ ስልኩን አባቴ ለ church ሽማግሌ ነው።
ከዛ ከቤት ስልክ ሰርቆ ነው።
ለሽማግሌ ደግሞ መጽሐፍ church ሽልማት ሰጥቷል። ያ መጽሐፍን የኤቶ መጽሐፉን ሁሉም ነገር ወስዶ ሄደ። እኔ ያን አዎ ሰርቆ ጠፋ። እኔ ያን ሰዓቱ መሽቷል፣ ሰዓቱ በጣም መሽቷል። ያን 9 ሰዓት ተነስቶ እኔም በጅብ ተበልቼ ነበርኩ። እሱን ሸኛለሁ ብዬ እኔ እግዚአብሔር ሰው ነኝ። እኔ ማንም አይነካም። እኔ እዚህ ከተማ ላይ ዱሮም ያውቃል።
የት ሀገር ነው ይሄ የሆነ?
ወላይታ ነው። ወላይታ ጉኑ ነው።
ጉኑኑ ላይ።
አዎ።
ይሄን ምክንያት አንተ ተናደህ ጠንቋይ ቤት ሄድክ።
አዎ፣ እሱ የእሱ
እሱ የእግዚአብሔር ሰው ሆኖ እንደዚህ ካደረገ ለምን ምን ያደርጋል ክርስትና ብለህ ተናደህ።
አዎ፣ በጣም ተናድጃለሁ።
በጣም የሚያሳዝን ነገር ነው። እግዚአብሔር ግን እንዲህ አለኝ። እግዚአብሔር እንዲህ አለ፣ ዛሬ ምሕረት ይደረግልሃል።
አሜን።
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 ያ ሰው በሄደበት እንዲያዝ አውጄዋለሁ።
አሜን።
እጃችሁን ወደዚህ ልጅ ዘርጉ። ይኸውልህ ዛሬ የአንተ ኢኮኖሚ ይለቀቃል።
አሜን።
እኔ እኮ ይኸውልህ አንተ ከኔ ጋር አውርተሃል?
አላወራሁም።
ዛሬ መጀመሪያ ጊዜ ነው።
መጀመሪያ ቀን ነው።
አላውቅም፣ አታውቀኝም።
አዎ።
ይሄ ህዝብ ፊት በእግዚአብሔር ፊት ነው የቆምኩት። ይሄ ልጅ አላውቀውም፣ አያውቀኝም፣ እየመሰከረ ነው። እና እግዚአብሔር አንደኛ
እዛ አስፋልቱ ላይ ሙዝ ሲሸጥ አንተ ሁልጊዜም ሰላም እላለሁ።
መንገድ ላይ ሳለ
መንገድ ሙዝ ነው የምሰራው። እዛው ሰላም እላለሁ፣ ግን
ሰላም ከኔ ጋር አውርተህ አታውቅም።
አላውቅም።
ሰላም ያው ብዙ ሰው ሰላም ስለሚለኝ አላውቅም። ነገር ግን እግዚአብሔር ልክ በፊቱ ሲቆም አንደኛ ዕዳው የተጻፈው አሳየኝ፣ ሁለተኛ ልክ ይሄ እንዳየው ጠንቋይ ቤት ሄደዋል አለኝ ጌታ። ጠንቋይ ቤት ሄደዋል አለኝ። ስለዚህ እግዚአብሔር አንደኛ ዛሬ ምሕረት ይደረግና፣ ሁለተኛ የሰራዊት አምላክ እግዚአብሔር ደጆቹን ይከፍታል። እግዚአብሔር ባለማኪና ያደርጋል፣ ባለሀብት ያደርጋል፣ ይለውጣል፣ ይቀይራል። ነገር ግን ይሄ ሁሉ የሚሆነው ከጌታ ጋር በጣም ስትጣበቅ ነው። ተንበርከክ፣ ንስሐ ግባ። ሁለት እጆችን ከፍ አድርግ። ጌታ ሆይ፣ ተናድጄ ተሰናክዬ አንተን ትቼ ወደ ጠንቋይ በመሄዴ በድያለሁ፣ አሳዝኛለሁ።
ጌታ ሆይ፣ ተናድጄ ተሰናክዬ አንተን ትቼ ወደ ጠንቋይ በመሄዴ በድያለሁ፣ አሳዝኛለሁ።
ኃጢአቴን በደሌን ይቅር በለኝ።
ኃጢአቴን በደሌን ይቅር በለኝ።
ይቅር ስላልከኝ አመሰግናለሁ።
ይቅር ስላልከኝ አመሰግናለሁ።
ከዛሬ ጀምሮ በቤቴ እንደገና ቆሜ አንተን እጠብቃለሁ።
ከዛሬ ጀምሮ በቤቴ እንደገና ቆሜ አንተን እጠብቃለሁ።
ይቅር ስላልከኝ አከብርሃለሁ።
ይቅር ስላልከኝ አከብርሃለሁ።
በኢየሱስ ስም አሜን።
በኢየሱስ ስም አሜን።
በጌታ በኢየሱስ ክርስቶስ ሕያው ስም ከዚህ ሰዓት ጀምሮ የዚህ ብላቴና ደጅ ከፍቼዋለሁ።
አሜን።
ነገሩ ሁሉ አስለቅቄአለሁ።
አሜን።
ዕዳው ይከፋል።
አሜን።
ዕዳው ይከፋል።
አሜን።
ባለቤት ይሁን፣ ባለመኪና ይሁን፣ ይበልጽግ፣ ይደግ።
አሜን። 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 አሜን።
ከዛሬ ጀምሮ ከሟርት፣ ከድግምት፣ ከመተት ጋር የተያዘ ኪዳንን አፍርሻለሁ።
አሜን።
ነገሩ ሁሉ አስለቅቄአለሁ በጌታ በኢየሱስ ስም።
አሜን።